በዓለም ሳላችሁ በዓለም ሳላችሁ መከራ አለባችሁ። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና። ብፁዕ አባታችን አቡነ ሳሙኤል የኦሃዮና አካባቢዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ በርናባስ በአገር ቤት የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች ምዕመናን እንደምን ሰነበታችሁ? ለዚህች ዕለት ለዚህ ሰዓት ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን። ትምህርቱን ልጃችን ዲያቆን ቄርሎስ ጨርሶታል። እግዚአብሔር በልጆቻችን እያስተማረን ነው። በልጆቻችን እየመከረን ነው። በልጆቻችን እየገሰጸን ነው። ሊቃነ ጳጳሳትን አንሰማም በማለታችን፣ ሊቃውንትን አንሰማም በማለታችን፣ ካህናቱን አንሰማም በማለታችን እግዚአብሔር ልጆቻችንን እያስነሳ በእነርሱ እየመከረን ነው። በእነርሱ እየገሰጸን ነው። መጥምቀ መለኮት ቅዱስ ዮሐንስ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልሳል እንደተባለ የአባቶቻችን ልብ ወደ ልጆች ተመልሶ በልጆች እየተመከርን ነው። ይህን ማየትም ትልቅ ጸጋ ነውና ይህንን ያሳየን እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ጥንተ ጠላታችን ባላጋራችን ዲያብሎስ በየሰከንዱ ልጆቻችንን እየቀማን ነው። ልጆቻችንን እየወሰደብን ነው። በየቤቱ ሐዘን አለ፣ እንባ አለ። ምን ይሻለናል? መጸለይ አለብን። ንስሐ መግባት አለብን። ያሉትን ልጆች እንዲጠብቅልን፣ የጠፉትን እንዲመልስልን። ልጆቻችን የጠፉት በእኛ ኃጢአት ነውና፣ በእኛ በደል ነውና፣ በእኛ ክፋት ነውና። መላከ ሰላም ቀሲስ ያሬድ ገብረ መድኅን ሕፃናቱን ሰብስበው በነፍሳቸው እንዲድኑ ለቤተ ክርስቲያን እንዲተርፉ ስላደረጉልን እርሶም ምስጋና ይገባዎታል። ዝቅ ብዬ አመሰግናለሁ። ምናልባት በእጅ ያለ ወርቅ ከመዳብ ይረክሳል እንደተባለው እንዳይሆን የኦሃዮ ምዕመናን እወቁበት፣ ጽደቁበት፣ ዳኑበት። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና እኔ የዚህን ዓለም ገዥ ዲያብሎስን ድል አድርጌዋለሁና። ድል የሆነ የወደቀ የተሸነፈ ሰይጣን በእናንተ ላይ ኃይል የለውምና አይዟችሁ ብሎ የተናገረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል በምዕራፍ 16 ቁጥር 33 ጀምሮ ይህች ዓለም ከመጀመሪያው ጀምሮ የመከራ ዓለም ናት። የችግር፣ የስቃይ፣ የፈተና፣ የሐዘን፣ የእንባ ዓለም ናት። እንኳን እኛ ደካሞቹ ደጋጎቹ ቅዱሳን እንኳ በመከራ የኖሩባት ዓለም ናት። የመከራ ዓለም ስለሆነች ቅዱሳን ነቢያት በሰይፍ ተመትረዋል፣ በመጋዝ ተተርትረዋል፣ በእሳት ተቃጥለዋል፣ ለአራዊት ተሰጥተዋል። ቅዱሳን ሐዋርያትም ቅዱሳን ሊቃውንትም ቅዱሳን ካህናትም ቅዱሳን ምዕመናንም የዚህ ዓለም መከራ ተሳታፊዎች ሆነዋል። በዚህ መከራ ውስጥ ተስፋ አለ። ያ ተስፋ ነው በመከራ እንዲጸኑ፣ እንዲጠነክሩ፣ እንዲታገሱ ያደረጋቸው። በዚህ ዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ። የሚያጽናና የሚያጸና ነው። ደቀ መዛሙርቱንም ሲጠራ ሊከተለኝ የሚወድ ሊመስለኝ የሚወድ ራሱን ይካድ፣ ፈቃደ ሥጋውን ለፈቃደ ነፍሱ ያስገዛ፣ የዓለምን ፍቅር በእኔ ፍቅር ይለውጥ፣ መስቀሉንም ተሸክሞ ይከተለኝ፣ መከራውን ታግሶ መከራውን በደስታ እየተቀበለ ይከተለኝ። እኔን ሊመስል የሚወድ መከራው ክርስቶስን የምንመስልበት ነው። ፈጣሪያችንን የምንመስልበት ነው። አባታችንን የምንመስልበት ነው። ቅዱስ ጳውሎስ የቆሮንቶስን ምዕመናን እኔ ክርስቶስን መስየዋለሁ፣ እናንተ ደግሞ እኔን ምሰሉ ብሏል። መከራን በመቀበል እርሱን መምሰል የሚገባ ስለሆነ ነው። ለዚህ ነው ሐዋርያው በመከራ ደስ ይበላችሁ እያለ ያስተምራል። ለምን? በመከራ ውስጥ ተስፋ ስላለ፣ ከመከራ በኋላ ዋጋ ደሞዝ ስላለ። ዛሬ የምናከብረው የ3 ዓመቱ ሕፃን የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ በዓል መከራን ነው የሚያሳየው።
በመከራ ውስጥ ያለውን ተስፋ ነው የሚያሳየን። ከመከራ በኋላ ያለውን ድህነት ነው የሚያሳየን። አሁን እኛ መከራ አለብኝ የምንል ሰዎች አለን። እዚህ ሀገር እየኖርን ምን ተነካንና ነው እኛ? የቅድስት ኢየሉጣን መከራ ተመልከቱ። የቅዱስ ቂርቆስን መከራ ተመልከቱ። እሳት ነው የነደደው። የብረት ድስት ነው የተጣደው። የጥይት ባሩድ ነው ብረት ድስት ውስጥ የተጨመረው። የተለያዩ መርዛ መርዞች ናቸው የተጨመሩት። ያ ነው የፈላው፣ ያ ነው የተንተከተከው። ድምፁ ሲፈላ እንደ ክረምት ነጎድጓድ ልብን ያርድ ነበር ይላል። ሃይማኖታችሁን ካዱ፣ ለጣዖት ስገዱ፣ ማኅተማችሁን በጥሱ፣ አለበለዚያ እዚህ ውስጥ ትገባላችሁ ነው። መሽሎኪያ ቀዳዳ፣ መሸሻ ሜዳ ለጊዜው የለም። የሚሸሸጉበት ዋሻ፣ የሚመክቱበት ጋሻ የላቸው። ሕፃኑ ቅዱስ ቂርቆስ ጸና፣ እናቱ ግን ተብረከረከች። ለምን? ለልጇ ስትል፣ ለልጇ ስትል። አያችሁ፣ በመጽሐፍ ቅዱስ በረሃብ ምክንያት የሚልሱት የሚቀምሱት ሲጠፋ ልጆቻቸውን ቀቅለው የበሉ እናቶች አሉ በሰማርያ ረሃብ ጊዜ። በአንጻሩ ደግሞ ቅድስት ኢየሉጣ የልጇ ነገር ልቧን ከፈላት። አንድም ሰይጣን በልጇ ፈተናት። ፈተና ከሩቅ አይመጣም። ወንዶች በሚስቶቻችሁ ትፈተናላችሁ፣ ሚስቶች በባሎቻችሁ ትፈተናላችሁ፣ ወላጆች በልጆቻችሁ ትፈተናላችሁ፣ ካህናት በምዕመናን እንፈተናለን። ለሰው ጸሩ ሰብአ ቤቱ ይላል። የሰው ጠላቱ የገዛ ቤተሰቡ ይሆናል። አንድም ሕዋሳቱ ጠላት ይሆኑበታል ሲል ነው። ዓይኑ ፈተና ይሆንበታል፣ አንደበቱ ፈተና ይሆንበታል፣ ጆሮው ፈተና ይሆንበታል፣ እጅ እግሩ ፈተና ይሆንበታል ሲል ነው። ፍርሃት ለቀቀባት፣ ፍርሃት ለቀቀባት። እኔም ልጄም እዚህ ውስጥ ተቀቅለን ከምንቀር ልካድ አልካድ፣ በጥርጥር ማዕበል ልቧ ተመታ። ሕፃኑ ቂርቆስ መንፈስ ቅዱስ አድሮበት የሚኖር ነውና በእናቱ ልቡና የተነሳውን ማዕበል አወቀ፣ ልቧን አነበበላት። በዛሬ ጊዜ ልብን የሚያነብ ልጅ ይገኛል? የልጆቹን ልብ የሚያነብ ወላጅ ይገኛል? ልብ ለልብ ተገናኝተን ይሆን? ልብ ለልብ ተዋውቀን ይሆን? አይመስለኝም። እንኳን ልብ ለልብ ልንተዋወቅ ቀርቶ ቃል በቃል ተነጋግረን እንኳን መስማማት አልቻለም። የእናቱን ልብ አነበበላት። አባት ሆኖ ሊመክራት፣ ካህን ሆኖ ሊገስጻት ተዘጋጀ። እናቴ ሆይ አይዞሽ፣ ለምንድን ነው ልብሽ የፈራው? መከራ በእኛ ተጀመረ እንዴ?
ችግር ፈተና በእኛ ተጀመረ እንዴ? ሐናንያን፣ አዛርያን፣ ሚሳኤልን ከእቶነ እሳት ያዳነ አምላክ እኛንም ሊያድነን ይችላል አላት። አያችሁ የእግዚአብሔር ነገር። ቅድም ዲያቆን ቄርሎስ ሲያስተምር ለእኔ ይታየኝ የነበረው ቅዱስ ቂርቆስ እናቱን ቅድስት ኢየሉጣን ሲያስተምራት፣ ሃይማኖት እኮ ያስተማረችው እሷ ናት። ሃይማኖት አስተምራው መጽናት አቃተው። እሱ ተምሮ ጸና። ስለዚህ ወደ ላይ እናቱን አስተማራት። እናቴ ሆይ ዳንኤልን ከአናብስት ጉድጓድ ያወጣ ከአናብስት አፍ ያዳነ አምላክ እኛንም ከዚህ ከእሳቱ አፍ ሊያድነን ይችላል። ይክለ አድኅኖ ሊያድነን ይችላል። ሶስናን ከሐሰት ምስክሮች ያዳናት እኛንም ያድነናል። ሶስና ደግ ሴት ናት፣ ባለቤቷም ደግ ነው። ነዳያንን ይመግባሉ። ሁለት የኦሪት ምሁራን መምህራን ከቤታቸው ተጠግተው ከእርሷ እጅ እየበሉ እየጠጡ ይኖራሉ። አንድ ቀን ከወይን አትክልት ስፍራ ገላዋን ስትታጠብ በውበቷ በደም ግባቷ ተማርከው ነበርና ያዟት ለብቻው። ፈቃዳችንን ፈጽሚልን፣ እምቢ ብትይ ስታመነዝር አገኘናት ብለን እንጮኻለን። እኛ መምህራን በመሆናችን የኦሪቱ ተሰሚነት አለ። በድንጋይ ተቀጥቅጠሽ ትሞቻለሽ። እንዲህ ከምትሆኝ የእኛን ፈቃድ ፈጽሚልን አሏት። ተመልከቱ፣ ከእጇ በልተው ከእጇ ጠጥተው መልሰው ጠላት ሆኗት። አንዳንድ ጊዜ እንዲህ ነው የሚሆነው። ስንት ወዳጃችሁ ጠላት ሆኖባችኋል። ስንት ወዳጃችሁ ተመልሶ ነክሷችኋል፣ በልቷችኋል። በተለይ እዚህ ሀገር በአንድ ጀንበር ነው ሰው ተለውጦ ጠላት የሚሆነው፣ ጸር የሚሆነው። የመከራ ዓለም አይደለም። በዚህ ዓለም ሳላችሁ መከራ አለባችሁ አለ ጌታ። እውነቱን ነው። ሶስና ምን አደረገች? ባደርገው ዝሙት ብፈጽም ባደርገው እሞታለሁ አለች። ምን ማለቷ ነው? እግዚአብሔር ይፈርድብኛል። ባላደርገው እሞታለሁ አለች። አያችሁ፣ መንፈሳዊነት አጣብቂኝ ውስጥ ሲገባ፣ ሃይማኖት አጣብቂኝ ውስጥ ሲገባ፣ እሺ ብዬ ባደርገው እሞታለሁ፣ እግዚአብሔር ይፈርድብኛል። እምቢ አላደርገውም ብል እሞታለሁ፣ ሰው ይፈርድብኛል። እግዚአብሔር ከሚፈርድብኝ ሰው ይፍረድብኛል። አያችሁ፣ እዚያ ጮሁ። የሚያምናት ባሏ የነዛን ሐሰተኞች ቃል ሰምቶ አመነ። ያ ሁሉ የሚያከብራት ሕዝብ ድንጋይ ይዞ ተነሳ። ዓለም እንዲህ ነው። ምን ብታደርጉለት እንዲህ ነው። አይመረምርም። አሁንማ በ social media ምን ተነገረ፣ ምን ተጻፈ፣ ጉድ ሰማችሁ፣ ጉድ ሰማችሁ ነው የሚባል እንጂ አንድ የሚከራከርላችሁ አታገኙ። አንድ ከእናንተ ጎን የሚቆም አታገኙ። የመከራ ዓለም ናት።
ጓደኛም ቢሆን፣ የትዳር ጓደኛም ብትሆን፣ ልጅም ቢሆን፣ ወንድምም ቢሆን፣ እህትም ብትሆን፣ ባልንጀራም ቢሆን አጠገባችሁ የሚቆም የለም። ሶስና ስንት ሕዝብ ትመግብ ነበር። አንድ ሰው አብሯት አልቆመም። ሰይጣን እስከዚህ ድረስ ነው የሚዋጋቸው፣ ብቻችሁን እስክትቀሩ ድረስ፣ እንደ መጻጉዕ ሰው የለኝም እስክትሉ ድረስ ነው ሰይጣን የሚዋጋችሁ። ሞት ተፈርዶባት እሷም አውቀዋለች። ባደርገውም እሞታለሁ ባላደርገውም እሞታለሁ ብላ ነበርና ሞት ተፈረደባት። ዓለም ይፍረድባችሁ፣ ከእግዚአብሔር ፍርድ ዳኑ ወገኖች፣ ከእግዚአብሔር ፍርድ ዳኑ። ወደ አደባባይ ሲጎትቷት ትጸልይ ነበር። እሷ በጸሎት ከእግዚአብሔር ጋር ተገናኘ። የሚያነጋግራት ሰው እንኳን አጣች። ይሄ ነገር እውነት ነው የሚላት ሰው እንኳን አጣች። ሁሉ ሀቅ እያለ ተፋባት። እግዚአብሔር ግን አነጋገራት። በጸሎት አነጋገረችው እግዚአብሔር። ጸሎትሰ ተናግሮተ ሰብእ ይእቲ ምስለ እግዚአብሔር ልዑል። ጸሎት ማለት ሰው ከእግዚአብሔር ጋር የሚነጋገራት ነገር ናት። የቸርነት ባለቤት እንኳን ንጹሕ ሆነን ተገኝተን ብንተዳደፍም ቸርነቱን አብዝቶ የሚያነጋግረን አምላክ ነው። እግዚአብሔር ዳንኤልን አስነሳው። ዳንኤል ድምፁን ከፍ አድርጎ ጮኸ። እናንተ የእስራኤል ልጆች ሆይ ሳትመረምሩ በዚህች እስራኤላዊት ላይ ሞት ትፈርዳላችሁ፣ ኧረ አይሆንም እያለ ጮኸ። ሕዝቡ መለስ አለ፣ ለእኔ ጊዜ ስጡ። እነዚህን ሁለት መምህራን ሁለት ረበናት እኔ ልመርምራቸው አለ። ጊዜ ሰጡት። እሱ እድለኛ ነው። ዛሬ እኮ ጊዜ የሚሰጥ ሰው የለም። ለትንፋሽ መመለሻ የሚሰጥ ሰው እኮ የለም። ለፍርድ ነው የሚቸኩለው። እኔም እናንተ በስንቱ ፈርደን ይሆን? በስንቱ ላይ ድንጋይ ወርውረን ይሆን? መድኃኔዓለም ይወቀው። ለብቻ ለብቻ አቆማቸውና አንተ አለው አንደኛውን አራርቆ ስታመነዝር አይተሃታል? በዓይኔ በብረቱ። ጎልማሳው ክቡደ መዝራዕት ስለነበረ እንደው ገልብጦን አምጦ ሄዳል። ምን ዛፍ ስር ነው ስታመነዝር ያየሃት? ከኮክ ዛፍ ስር ነው አለ። ሕዝቡ ይህን ሰማ። ኑ አለ ደግሞ ወደ አንደኛው አርቆታል። አንተስ ከምን ዛፍ ስር ነው ስታመነዝር ያየው? በሮማን ዛፍ ስር አለ። አያቸው የእግዚአብሔር መልአክ አላቸው እነዛን ሐሰተኞች ሰይፉን መዞ ወርዷል፣ እንደ አክርማ ለሁለት ይሰነጥቃችኋል አላቸው። የ3 ዓመት ሕፃን ቅዱስ ቂርቆስ ይሄንን ነው የተረከላት ለእናቱ። ሶስናን ከእደ ረበናት ያዳናት እኛንም ሊያድነን ይችላል። በዚህ ሁሉ ትምህርት መጽናት አልቻለች። ከኔ ጋር ናቸው። ይሄን ሁሉ እያስተማራት ከፍርሃት መላቀቅ አቃታት። ልካድ አልካድ በጥርጥር ማዕበል ተመታች። ከዚያ በኋላ በትምህርት ካልሆነ ምን እናድርግ? በምክር ካልሆነ ምን ይደረግ? በተግሳጽ ካልሆነ ምን ይደረግ? አንድ የሚቀር ነገር አለ። ዋና ነገር ጸሎት። ወደ ጸሎት ሄደ። እግዚአብሔር ሆይ እርሻውን አቃጥለህ አዝመራውን ብቻ ታተርፋለህ፣ ፍሬውን ታተርፋለህ አለ። እርሻ ያለው ማንን ነው? እናቱን። ፍሬ ያለው ማንን ነው? ራሱን። እርሻውን አቃጥለህ ፍሬውን ብቻ ታተርፋለህ? ግንዱን ቆርጠህ ጥለህ ቅጠሉን ብቻ ታድናለህ? እግዚአብሔር ሆይ እርሻውንም ፍሬውንም አድን፣ ቅርንጫፉንም አድን እያለ ጸለየ። እግዚአብሔር ሆይ እናቴ ዛሬ ክዳ ወደ ሲኦል ወደ ገሃነመ እሳት የምትወርድ ከሆነ ከሕይወት መጽሐፍ ስሜን ፋቀው አለ። የ3 ዓመት ሕፃን ቂርቆስ በልበ ሥላሴ አልታሰር አለ። ሙሴ ሆነ ሙሴ እስራኤልን የማታድንልኝ ከሆነ እኔን ከሕይወት መጽሐፍ ደምስሰኝ እንዳለ የ3ቱ ዓመት ሕፃን እናቴን የማታድንልኝ ከሆነ እኔን ከሕይወት መጽሐፍ ፋቀኝ። እንደ ቅዱስ ጳውሎስ፣ ቅዱስ ጳውሎስ ወገኖቼ እስራኤል በክርስቶስ አላምን ብለው የሚጠፉ ከሆነ እኔ ከክርስቶስ አንድነት ተለይቼ እንድጠፋ እጸልይ ነበር አለ። መንፈስ ቅዱስ ምስክሬ ነው አለ። ካዳንክ ከወገኖቼ ከእስራኤል ጋር አድነኝ፣ እነሱ የማይድኑ ከሆነ እኔንም አብረህ አጥፋኝ። ቅዱስ ጳውሎስ። የአባቶቻችንም ጸሎት እንዲህ ነው። እኛ ብቻ መንግሥተ ሰማያት መግባት አንፈልግም፣ ይሄንን ሁሉ ሕዝብ አስገባልን እያሉ ነው። ደስ ይበላችሁ። አዎ እልል በሉ። አዎ የአባቶቻችሁ ጸሎት እንዲህ ነው። እግዚአብሔር የእናቱን ልብ አጸናለት። ኢትፍርሂ እምየ፣ እናቴ ሆይ አትፍሪ፣ እናቴ ሆይ አትደንግጪ፣ አትደንግጪ፣ በልብሽ ጥርጥር አይግባ እያለ የእናቱን ቀሚስ ይዞ ወደዛ ፍላት ውስጥ ሲገቡ ቅዱስ ገብርኤል አብሮ ገባ። ደስ ይበላችሁ። ከዚህ ምን ትማራላችሁ? ልክ ቅድስት ኢየሉጣና ቅዱስ ቂርቆስ ወደ እሳቱ እንደተጣሉ ለእኔ ምን ይታየኛል? ኢትዮጵያና ልጆቿ ወደ እሳት ተጥለዋል። በእኛ ዘመን ኢትዮጵያና ልጆቿ ወደ እሳት ተጥለዋል። ኢትዮጵያ እሳት ውስጥ ናት። ልጆቿ እሳት ውስጥ ናቸው። ኢትዮጵያ ትጠፋ ይሆን? ልጆቿ ይጠፉ ይሆን? ፍርሃት ገብቷችኋል? ደንግጣችኋል? ደንግጣችኋል? አይዟችሁ። ቅድስት ኢየሉጣን ቅዱስ ቂርቆስን ለማዳን የወረደ ቅዱስ ገብርኤል ኢትዮጵያን ለማዳን ይወርዳል። አይዟችሁ ምእመናን፣ አይዟችሁ። ይሄ በየቦታው እንደ ከብት የሚታረዱትን ከነ ሕይወታቸው በእሳት የሚቃጠሉትን ለማዳን ቅዱስ ገብርኤል ዛሬም ይወርዳል። አይዟችሁ ምእመናን። ሌላው ቅድስት ኢየሉጣና ቅዱስ ቂርቆስ ወደ እሳቱ ሲጣሉ ምን ይታየኛል? እናት ቤተ ክርስቲያን ኦርቶዶክስ እስከነ ሊቃውንቷ፣ እስከነ ካህናቷ፣ እስከነ ልጆቿ ወደ እሳት የተጣሉ ይመስለኛል። እውነት ነው። ስንት ገዳማት ተቃጠሉ፣ ስንት አድባራት ተቃጠሉ፣ ስንት ሊቃውንት እንደ ከብት ታረዱ፣ ስንት ካህናት ታረዱ መስቀላቸውን እንደጨበጡ፣ ስንት ምዕመናን ታረዱ። ዓይናችን እያየ ነው፣ ጆሮአችን እየሰማ ነው። በቀጥታም በተዘዋዋሪም እናት ቤተ ክርስቲያንን ለማጥፋት፣ ኦርቶዶክሳውያንን ለማጥፋት ሁሉም ያቅሙን እያደረገ ነው። አንዳንዴ ተስፋ እንቆርጣለን፣ እንፈራለን። ልክ ቅድስት ኢየሉጣ ይሄ እሳት እኔንም ልጄንም ጨርሶ ያጠፋን ይሆን የሚል ሰው ናትና ስጋ ለባሽ ናትና ጥርጥር እንደገባ እኛ እናት ቤተ ክርስቲያን ትጠፋ ይሆን፣ ኦርቶዶክሳውያን ይጠፉ ይሆን የሚል ስጋት አለብን። እንደ ሰው ማለት ነው። ሰው ሰውኛውን ነውና የምንጓዘው። አትጠፋም። በዮዲት ዘመን 40 ዓመት እሳት ነዶባት መች ጠፋች? ጠፍታለች ሲሉ ኦርቶዶክስ ወርቅ ናትና ይልቁንም በእሳቱ ነጥራ አብርታ አንጸባርቃ ነው የተነሳችው። ደስ ይበላችሁ ምዕመናን። በግራኝ አህመድ ዘመን 15 ዓመት ገዳማት፣ አድባራት፣ ቅዱሳት መጻሕፍት፣ ሊቃውንቱ እንደ ከብት እየታረዱ እንደ ከብት እየተገፈፉ እየተቃጠሉ ኦርቶዶክስ ጠፋች ብለው በመካከለኛ ምስራቅ ሁሉ ደስታ ሲደረግ የተቆረጠ አንገቷ እንደገና ተመልሶ ኦርቶዶክስ ሕይወት ዘርታ ተነስታለች። ደስ ይበላችሁ ምዕመናን። እንግዲህ ቅዱስ ቂርቆስ ሰለስቱ ደቂቅን ያዳነ እኛንም ያድነናል። ዳንኤልን ያዳነ እኛንም ያድነናል። ሶስናን ያዳነ እኛንም ያድነናል። እሱ ከሱ የቀደሙትን እየጠቀሰ እንደተናገረ እኛም በዛሬው ዕለት ቅዱስ ቂርቆስንና ቅድስት ኢየሉጣን ያዳነ አምላክ ኢትዮጵያን ያድናል፣ ልጆቿን ያድናል፣ ኦርቶዶክስን ያድናል፣ ኦርቶዶክሳውያንን ያድናል። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።
ቃለ ሕይወት ያሰማልን።